ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የነስብሃት ነጋ ክስ መቋረጥ ሲሰማ በመቀሌ መንደር ከበሮ ይደለቃል ተብሎ ሲጠበቅ በጭራሽ ያልተጠበቁ ነገሮች ተሰምተዋል። እነጌታቸው ረዳ ከሀገር ወዳዱ ኢትዮጵያዊ ኃይል ጋር አብረው ንዴቱን እያቀለጡት ነው። ለመሆኑ ህወሓት ለምን በዚህ ውሳኔ ክፉኛ ተበሳጨ? ታዲያ ይህ በእንዲህ እንዳለ ነው ዛሬ ኦሉሴጉን ኦባሳንጆ መቀሌ ገብተው ከህወሓት ሰዎች ጋር መክረው መውጣታቸውንም የተሰማው። ታዲያ ልክ ኦባሳንጆ በወጡ በጥቂት ደቂቃዎች ውስጥ ግን የድሮን ጥቃት መደረጉም ተሰምቷል። የኦባሳንጆን ጉዞ አስመልክቶ ግን መንግስት ዝምታን ሲመርጥ ስለ ጉዞ የተሰማውም ከህወሓት ሰዎች መሆኑ የሰሞኑን ቅሬታ ከፍ አድርጎታል። ምን እየሆነ ነው የሚለው ጥያቄም አሁንም ቀጥሏል። ነገር ግን አንድ ወሳኝ ነገር ተነስቷል። በሌላ በኩል አንድ የመከላከያ አዛዥ ሜጀር ጀነራል አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ አይቀርም ሲሉ ቁርጥ ያለ አቋምን አሰምተዋል። የዶክተር አብይና የባይደን የስልክ ውይይትን አስታኮም ከኤርትራ ጋር የተፈጠረውን ወዳጅነት በፍጥነት ወደ ፍጥጫ የሚቀይር ውሳኔ ላይ መገባት የለበትም የሚለውን ዛሬ ጋዜጠኛው በይፋ አሳውቋል። ማነው ለምንስ ይህን ያለ ትሰሙታላችሁ። በሌላ በኩል እረ ጎበዝ፣ የ97ቱን ታሪክ እንድንደግም የሚፈልጉ አካላት ህዝቡን በቁጣ ማነሳሳት ላይ መጠመዳቸውን የሚገልጽም አንድ መረጃ ይፋ ወጥቷል። አሁን አሳን መብላት በብልሃት የምትለዋን በተግባር የምናሳይበት ወሳኝ ወቅት ላይ ደርሰናል። እንዴት የሚለውን ጨምሮ ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። በእነ ስብሃት ነጋ የክስ መቋረጥ ውሳኔ አብዛኛው ሀገር ወዳድ ኢትዮጵያዊ ከፍተኛ ተቃውሞውን ሲያሰማ፣ እዚያ የህወሓት መንደርም አጆሃ አንበረከክ ናቸው የሚሉ የከበሮ ድለቃና በሰኔ ወር ላይ መከላከያ ሰራዊት መቀሌ ለቆ ወጣ ሲባል የነበረውን ፈንጠዝያና የርችት ተኩስ ሲጠበቅ ጭራሽ ከደብረ ጽዮን እስከ ጌታቸው፣ በምዕራቡ ኃይል ደግሞ ጉሮሯቸው እስኪደርቅ ትግራይ ትግራይ ሲሉ የከረሙት የህወሓት ልሳኖቹ እነ ማርቲን ፕላውት ብሎም ራሱ የአውሮፓ ህብረት በጭራሽ ያልተጠበቀ ድርጊት እየታየባቸው ነው። ለምን አደረጉት? ትልቋ ጥያቄ ነች። ይህንን ወሳኝ ጥያቄ አሁን ላይ ለማንሳት የሚያስገድዱ ነገሮች እየታዩና እየተሰሙም ነው። ህወሓት የነስብሃትን መፈታት በተሰማ ቅጽበት ውስጥ ነው በአዲስ መልክ የመጨረሻ ያለውን ወረራ አጠናክሮ ጀመረ። ጌታቸውም በማህበራዊ ድረገጹ ላይ የአብይ መንግስት ምህረት አደረግኩ ሲል እያታለላችሁ ነው ሲል ተቃውሞውን እኩል ከሀገር ወዳዱ ጋር ሲያስተጋባ ታየ። በዚህ ያልቆመው የህወሓት ንዴት ጭር ሲል አልወድም ሲል ወደ ኤርትራ አይኑን አዙሮ ተወረርኩኝ ሲል፣ አንዴ ደግሞ በድሮን ፈጁኝ እያለ ተቃውሞን ማሰማቱን እንደቀጠለ ነው። ባይደን ባይደን ሲሉ የከረሙት ሰዎች በመደሰት ፈንታ ስለምን ከእኛ ጋር መከፋትን መረጡ? አሁን ላይ አንድ ሊገለጥልን ያልቻለ በዲፕሎማሲው ጦርነት ህወሓት ያልጠበቀው ነገር ተከስቶበት ይሆን ብሎ ለመጠየቅ የሚያስገድዱ ነገሮች ነው በመቀሌው ኃይል እየታየ ያለው። በሌላ በኩል በዛሬው ዕለት ይፋ የወጣው የኦሉሴጉን ኦባሳንጆ ጉዞ እያነጋገረ ነው። የቀድሞ የናይጄሪያው ፕሬዝደንትና የአፍሪካው ቀንድ ከፍተኛ መልእክተኛው ኦሉሴጉን ኦባሳንጆ ወደ መቀሌ አቅንተው ከህወሓት አመራሮች ጋር መነጋገራቸውን ጌታቸው ረዳ በትዊተር ገጹ ላይ አሳውቋል። ጌታቸው አንድ ነጥብን አንስቷል። እሱም ኦሉሴጉን ኦባሳንጆ መቀሌ ለቆ በወጣ በትንሽ ደቂቃዎች ውስጥ የድሮን ጥቃት ተፈጽሞብናል ሲል አንድ ሀረግን አስቀምጧል። ኦሉሴጉን ኦባሳንጆ በአፍሪካው ቀንድ ላጋጠሙት ችግሮች ሰላማዊ መፍትሄን ያፈላልጉ ዘንድ ከተሰጣቸው ተልዕኮ ጋር በተያያዘ መቀሌ መግባታቸውን ጌታቸው በትዊተር ገጹ ላይ አስፍሮም ታይቷል። ኦባሳንጆ ከህወሓት አመራሮች ጋር ውጤታማ ውይይት ማድረጋቸውን ጌታቸው በዚሁ መልእክቱ ላይ አሳውቋል። ይህኛውን የኦባሳንጆ ጉዟቸውን ግን ከህወሓት ውጪ በመንግስት በኩል የገለጸ አካል የለም። ይህ ደግሞ በህዝብ ዘንድ ሌላ ጥያቄን አጭሯል። በኢትዮጵያ ጦር በኩልም ህወሓት ላይ የሚደረገው የመልስ ምትስ ለምን ተቀዛቀዘ የሚለው በብዛት የሚሰማ ሌላኛው ጉዳይ ነው። ታዲያ በዛሬው ዕለት አሸባሪው የህወሓት ቡድን ለአንድና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ ስለማይቀር መቼም ቢሆን በድል ሰክረን አንተኛም ሲሉ የሰሜን ምዕራብ እዝ ምክትል አዛዡ ሜጀር ጀነራል ሙሉ ዓለም አድማሶ አጽንኦት ሰጥተው አሳውቀዋል። ሜጀር ጀነራል ሙሉ ዓለም አድማሶ ለኢትዮጵያን ፕሬስ ድርጅት እንደገለጹት አሸባሪው የህወሓት ቡድን ለአንድና ለመጨረሻ ጊዜ እስካልተወገደ ድረስ የኢትዮጵያ ስጋት መሆኑ አይቀርም ሲሉ የሽብር ቡድኑ ለኢትዮጵያ ሕዝብ ስለማይተኛ እኛም መቼም ቢሆን በድል ሰክረን አንተኛም ብለዋል። ጦርነት ለሽብር ቡድኑ የመኖርና ያለመኖር ጉዳይ ስለሆነ ከዚህ በኋላም ቢሆን ወረራ ለማካሄድ ሊሞክር ይችላል ያሉት ሜጀር ጀነራል ሙሉ ዓለም የሽብር ቡድኑ በአሁኑ ጊዜ በሰው ኃይል፣ በትጥቅና በመሳሪያ ተዳክሟል፣ የሞራል ውድቀት ደርሶበታል ነው ያሉት። በተቃራኒው በወገን ኃይል የድል ባለቤት በመሆኑ የበለጠ መነሳሳትና ወኔ ተፈጥሯል ሲሉ በቂ ዝግጅትም ተደርጓል ብለዋል። ካሁን በኋላ የሽብር ቡድኑ ከስህተቱ ሳይማር ቀርቶ ወደ አፋርም ሆነ አማራ ክልሎች እስፋፋለሁ ቢል እሳት ይጠብቀዋል ብለዋል። በዛሬው ዕለት ግን ህወሓት ዋጃን አልፎ ሌሎች ወረዳዎችም ለመቆጣጠር ከፍተኛ ጥቃትን እየሰነዘረ መሆኑን ከአካባቢ በሚወጡ መረጃዎች ተሰምቷል። ይህ በእንዲህ እንዳለ በአራት ኪሎ ቤተ መንግስትና በዋሽንግተኑ ነጩ ቤተ መንግስት መሪዎች መካከል የተደረገው የስልክ ውይይት 16 ወራትን የተሻገረውን እልህ አስጨራሹን ትግል ውጤቱ ከነፍሰ በላው ህወሓት ጋር በአንድ ጠረጴዛ ተቀምጦ መደራደር መሆን አይገባውም ያለን ጋዜጠኛ መሳይ መኮንን በስልክ ውይይቱ ላይ ያለውን ሀሳብ ሲገልጽ ጠቅላይ ሚኒስትር አብይ አህመድና የአሜሪካው ፕሬዝደንት ጆ ባይደን ሰኞ ዕለት የተለዋወጡት የስልክ መልእክት ዝርዝር መረጃው በየትኛውም ወገን አልተገለጸም ይላል። ከጠቅላይ ሚኒስትር አብይ አጭር የትዊተር መልእክት ውጪ የኢትዮጵያ መንግስት የስልክ ውይይቱ ላይ ምንም ያለው ነገር የለም የሚለው መሳይ በተሻለ የተወሰነ ፍንጭ ለማሳየት የሞከረው የዋይት ሀውሱ መግለጫ ነው ይለናል። በዚሁ መግለጫው የአሜሪካ መንግስት ከመጀመሪያውኑ አንስቶ ይዞት የቆየውን አቋም ምንም እንዳልተለወጠ በግልጽ ተቀምጧል። በእርግጥ ከአያሌ ጫናዎች፣ ማዕቀብ፣ ዲፕሎማሲያዊ ኩርኩሞች በኋላ የፈለገችውን ያላገኘችው አሜሪካ አቋሟን ቀይራ የእርሷን ጫና ተቋቁሞ ጦርነት በአሸናፊነት እየገፋ ካለው የኢትዮጵያ መንግስት ጋር ተስማምታ ግንኙነቷን በማደስ ትቀጥላለች የሚለው ግምት የብዙዎቻችን ነበር ይለናል። የኢትዮጵያ መንግስት ለዚህ ሁሉ ጫናና እጅ ጥምዘዛ ሳያጎነብስ የህወሓትን ኃይል ጠራርጎ ማባረሩ የሚሰጠው ግዙፍ አቅም በራሱ የመጫወቻ ህጎች ለጦርነቱ መፍትሄ እንዲፈልግ ያደርግለታል የሚለው እምነት ላይ ጥርጣሬው አልነበረም። የሰኞ የሁለቱ ሀገራት መሪዎች የስልክ ውይይት ግን ግምቱን ሆነ እምነቱን ትክክል ሊሆን እንደማይችል ፍንጭ ያሳየ ነው ማለት የሚቻል ነው የሚለው ጋዜጠኛ መሳይ አሁንም የሁለቱ መሪዎች የስልክ ልውውጥና እርግጠኛ የሚያደርግ መረጃ አልተገኘም። አንዳንድ የውጭ ሚዲያዎች ግን ከስልክ ልውውጡ በኋላ የኢትዮጵያ መንግስትና የህወሓት ቡድን ለድርድር የሚቀመጡበት እድል እንዳለ እየገለጹ ነው። ነጠብጣቦቹ ተገጥመው የሚሰጡት ምስልም የኢትዮጵያ መንግስት ከህወሓት ቡድን ጋር ድርድር ውስጥ ሊገባ እንደሚችል ነው ይለናል። እውነት ለመናገር ይህ ትክክል ሆኖ ድርድሩ ከተካሄደ የኢትዮጵያ ነገር ከድጡ ወደ ማጡ መግባቱን መጠራጠር አያስፈልግም ይላል። የአሜሪካ አቋም አልተቀየረም። ቢያንስ ጦርነቱን አሸንፈን የበላይነቱን መያዛችን እየታወቀ አሜሪካ ከተቸነከረችበት መስመር ትንሽ ፈቀቅ ሳትል አሁንም ኢትዮጵያን አደጋ ውስጥ የሚከታትን አቋም እንደያዘች መሆኗን ማሳወቋ ድርድር የሚኖር ከሆነ የኢትዮጵያ ቀውስ እስከዛሬ ከደረሰበት በእጅጉን በከፋ መልኩ እንደሚመጣብን በእርግጠኝነት መግለጽ ይቻላል ይላል። አክሎም ጋዜጠኛ መሳይ ህወሓት ተሸንፎም ለመደራደር ያስቀመጣቸውን ነጥቦች አንዱንም አልቀየረም። አሜሪካም እዚያው ግትርነቷ ላይ እንዳለች አለች። አዲሱ ነገር አያሌ መስዋዕትነት ከፍለን ጦርነቱን በአሸናፊነት የተወጣ ነው። እኛ ለድርድር ፍላጎታችን መጨመሩና ትልቅ አደጋ ራሳችን ላይ ልናመጣ ምልክት ማሳየታችን ነው ይለናል። ሕይወት ገብረን ደም አጥንት ከስክሰን ሚሊዮኖች ተፈናቅለውብን ሀገራችን በቁሟ ተዘርፋብን በታላቅ መስዋዕትነት ያስጠበቅነውን ብሔራዊ ጥቅማችንንና ሰላማችንን በኪሳራ ለሚነጥቀን ፍጹም አደገኛ ለሆነ ድርድር ራሳችንን እያመቻቸን እንደሆነ እየተሰማኝ ነው ይለናል። የኢትዮጵያ መንግስት ፈጽሞ ድርድር ውስጥ መግባት የለበትም የሚለው ጋዜጠኛ መሳይ እሱንም ሲያብራራው የምናተርፈው አንዳች ነገር የለም፣ የምናጣው ግን የትየለሌ እንደሆነ የኢትዮጵያን ፖለቲካ ለሚከታተል ሁሉ በግልጽ የሚታይ ነው ይላል። ከምንም በላይ የኢትዮጵያ አንድነት ይናጋል። በስንት መከራና ጸሎት ጭምር የተገኘውን የህዝብ ትብብርና ህብረት ፍርክስክሱ ይወጣል። ህዝብና በመንግስት መሃልም ጥርጣሬ ሰፍቶ እምነት ተሸርሽሮ ከፍተኛ ለሆነ ብሔራዊ አደጋ ይዳርገናል። የአማራ ክልል ህልውናን የሚያጠፋ የህዝብ ተቃውሞ ይነሳል ይላል። ከኤርትራ በኩል የሚነሳውንም ሲገልጸው ከኤርትራ መንግስት ጋር የተፈጠረው መልካም ግንኙነት ወደ ፍጥጫና የጠላትነት ስሜት በፍጥነት ይቀየራል የሚለው ጋዜጠኛ መሳይ የቀጠናው ቀውስም አዲስ መልክ ይዞ ምስራቅ አፍሪካ ይተረማመሳል። በአጭሩ ከህወሓት ጋር የሚደረግ ድርድር ኢትዮጵያን ያፈርሳታል። ሟርት አይደለም የሚለው ጋዜጠኛ መሳይ ሟርት አይደለም፣ ባዶ ስጋትም አይደለም። ምልክቶችን አይተናል። አደጋው በራሳችን ደርሶ በመጠኑም ቀምሰነዋል። በኢትዮጵያ ህዝብ አንድነትና መስዋዕትነት ለጊዜው አመለጥን እንጂ ኢትዮጵያን ሊያፈርሳት ከሚችል አደጋ ጋር ፊት ለፊት ተገጣጥመናል። የሚታዩ የድርድር አዝማሚያ እውነት ሆኖ ከተካሄደ የፈራነው መከሰቱ አይቀርም። እናም መንግስት ወደዚህ ድርድር ፈጽሞ መግባት የለበትም። አሁን ባለው የኢትዮጵያ ሁኔታ ከህወሓት ጋር የሚደረግ ድርድር የኢትዮጵያን መጥፋት መሆኑን የመንግስት ሰዎች እንደሚገነዘቡት አምናለሁ። የትኛውንም ጫና ተቋቁመው ለዚህ መርዛማ የድርድር ሀሳብ ጀርባችንን በመስጠት የኢትዮጵያን አንድነትና ህልውና በማስከበር ታሪካዊ ኃላፊነታቸውን እንደሚወጡ ተስፋ አደርጋለሁ ሲል ያለውን አቋምና አስተያየቱን አስፍሯል ጋዜጠኛ መሳይ። ታዲያ ይህ በእንዲህ እንዳለ አንዳንዶች ደግሞ የምን እርቅ ነው እያሉ ለተቃውሞ የሚያነሳሱን አካላት በ97ቱ ምርጫ ቅንጅት ፓርላማ መግባት የለበትም ብለው ወጣቱን ወደ ወህኒ ቤት ያስጋዙ ሰዎች ናቸው የሚሉም አሉ። እንዴት የሚለው የእኛም ጥያቄ ነው። ታዲያ በላይ ጥላሁን መልስ አለኝ ሲል የሚከተለውን መረጃ አጋርቶናል። ዛሬ ዘራፍ የምን እርቀ ሰላም እያሉ ያዙኝ ልቀቁኝ የሚሉ ኃይል በ97ቱ ምርጫ ቅንጅት ፓርላማ መግባት የለበትም፣ አዲስ አበባንም ማስተዳደር የለበትም በሚል በሀገሪቱ ታሪክ ለመጀመሪያ ጊዜ ከ114 በላይ የህዝብ ተወካዮች ምክር ቤት መቀመጫና የአዲስ አበባ ከተማን 136ቱን ምክር ቤት ወንበር ያገኘውን ፓርቲ አሳስቶ አመራሮችን ወደ ቃሊቲ ያስጋዘው የውስጥ አርበኛ አስተናይ ገጸ ባህሪ ተዋናይ ነው ይለናል። ሀገር ወዳድ ኢትዮጵያውያን ታሪካዊ ስህተቶችን አስተውለን ላለመድገም መለስ ብለን በጥሞና ልናጤነው ይገባል። አብዛኞቻችን በርካታ ነገሮችንም በልበሰፊነት ትተን ለሀገር ህልውና ቅድሚያ ሰጥተን እንደተረባረብነው ሁሉ እየተደረገ ያለው ሂደት የሀገራችን ህልውና የዜጎቻችን ነጻነትን የሚያስከብር ለመሆኑ በቅርበት መከታተሉ አዋጭ ነው። መንግስትን በፍጥነት ከመተቸትና ወደ ቅራኔ ከመግባት በቂ ማብራሪያና አሸናፊነትን የሚያጎናጽፍ አመክንዮ ገቢር ተኮር ትንታኔ ልንሰጥ ይገባል ይላል። 97 ቅንጅት ከፓርላማ ቃሊቲን መምረጡ የኢትዮጵያን ሰላማዊ የፖለቲካ ሂደት ምን ያህል ወደኋላ እንደመለሰው ያኔው የውሳኔ ባለቤቶች ራሳቸው ተጸጽተው ሲያወሩ ሰምተናል። ዛሬም በሀገሪቱ ካሉ ተጻራሪ ኃይሎች ሁሉ የተሻለ አቅም ባለን ሰዓት በእጃችን ያሉ የሰላም አማራጮችን ሁሉ ተጠቅመን ድላችንን ቋሚ ሀገራችንን በጠንካራ አለት ላይ ካላቆምን ለዕውር ድንብር ወራሪያችን የዕውር ድንብር መልስ በመስጠት ከሱ አንሰን ላለመገኘታችን ምንም ዋስትና የለንም ይለናል። ስለዚህ ሆይ ሆይ ያሉ ሁሉ ወዳጅ፣ መካሪ ሁሉ ዘመድ አይደለም። የአማራ መሪ ነኝ፣ የአማራ ወገን ነኝ ብሎ አማራን አንገት አስደፍቶ ባህር ዳር ላይ ለአማራ መታሰቢያ ሐውልት ያላቆመው ሰውም እኮ ለአማራ ተቆርቋሪ ነኝ ሲል ነበር ይለናል። ዛሬም የበግ ለምድ ለብሶ በጭራሽ እያለ ላለመሆኑ ማረጋገጫ የለንም የሚለው በላይ ዛሬ በስምህ የጮኸ ሁሉ ትላንት በሚስጥር በስምህ ከጁንታው ተዋውሎ የኢንዶሚን ሽግግር መንግስት ሊያቋቁምብህ እንደነበር አስታውስ። ቢያንስ መንግስት ከህወሓት ተደራድሮ ጦርነቱን ቢያስቆም ህወሓትን አዲስ አበባ ገብቶ መንግስት በመሆን አማራን እስከ ወዲያኛው ስጋት እንደሚሆንበት የወጠነው ቅማንትን አዊ፣ ወሎ፣ ኢፋት፣ መንዝ፣ ደራ እያለ አማራ ክልልን የማፍረስ እድል በዜሮ የሚያባዛ ህልሙን መና የሚያስቀር ጥበብ ነው። ስለዚህ ሀገር ወዳድ ልሂቃን ሰከን በሉ። ትላንት አንድነታችን እንዳሸነፈ ዛሬም አንድ ሁነን እናስቀጥል። ይህ ማለት ግን እጃችንን አጣጥፈን እንቀመጥ ማለታችን አይደለም። ካለፈው ስህተቶቻችን ተምረን መከላከያችንን ማጠናከር፣ መከላከያን ከመደበኛው ኃይል በተጨማሪ ተጠባባቂ ኃይል መልምሎ እንዲያሰለጥን፣ ወጣቱ መከላከያን እንዲቀላቀል ጥሪ ሲቀርብለት ሳያቅማማ በገፍ እንዲቀላቀል በማድረግ ሀገሪቱ ለወደፊት የሚቃጣባት ውስጣዊም ሆነ ውጫዊ ጥቃት በመደበኛ ጦሯ ብቻ እንድትቋቋም ማስቻል አለብን። መንግስት ከምንጊዜውም በላይ በቴክኖሎጂ የበቃና ዓለም አቀፍ ደረጃውን የጠበቀ የብረት አጥር መሆን የሚችል የኢትዮጵያ መከላከያ ሰራዊት የመገንባቱን ስራ ለሴኮንድም መዘናጋት የለበትም። እኛም ሀገር ወዳድ ዜጎች እገዛችን በሰበብ አስባቡ አይወሰን። ሀገሩን ለማስቀጠል ውድ ሕይወቱን የሰዋውን ጀግና ወታደር እያሰብን እኛም ለሀገራችን ሕልውና የሚበጀውን ሁሉ የሰለጠነ አካሄድ እንምረጥ። ሕይወትን ከመሰዋት አይከብድም ሆኗል የመልእክቱ ማሳረጊያ። አሳን መብላት በብልሃት፣ የሚሆነውንም በጥልቀትና የፊቱን የኋላውን እያመዛዘንን በንቃት እንድንከታተል ብሎም የመጨረሻዋን ውጤት ለማየት ያብቃን እያልን ተሰናበትን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።